ይህን የምታዩት ሻማ በሊባኖስ ቅዱስ ማር ሻርቤል ውስጥ ለጸሎት በርቶ ነበር። ግን ድንቅ ነው፣ የድንግል ማርያም ታምር እየበራ ምስሏ እንዲህ ይታይ ነበር። Share አድርጉት በምልጃዋ የዳናችሁ አሜን።
ሰላም ጤና ይስጥልኝ ውድ የዚህ ቪዲዮ ተመልካቾች፣ እኔ ዩሄ ነኝ ከሀበሻ Social Network። በያላችሁበት ሰላምታ ይድረሳችሁ። በዛሬ ቪዲዮ ይዤላችሁ የቀረብኩት ምንድን ነው? በጣም አሳፋሪ የሆነ ነገርና በተለይ ኦርቶዶክስ ተዋሕዶ ሃይማኖትን የሚያሰድብ ከእውነት የራቀ የቅንብር ስራ ነው እና ቅንብሩ እንዴት ቅንብር እንደሆነ እኔው ራሴ ሰርቼ ላሳያችሁ እፈልጋለሁ። ምናልባት ላታምኑ ስለምትችሉ ማለት ነው። ቅንብሩን ያገኘሁት እንግዲህ ከዚህ page ነው እና ቅንብሩ ምንድን ነው? እዚህ ጋር ሻማ አለ። በሻማ ውስጥ የድንግል ማርያም ፎቶ መሆኑ ነው፣ ምስል ወይም የእሷ መገለጥ መሆኑ ነው እንግዲህ። እና እዚህ ጋር የሚለው ይህን የምታዩት ሻማ በሊባኖስ ቅዱስ ማር ሻርቤል ውስጥ ለጸሎት በርቶ ነበር። ግን ድንቅ ነው፣ የድንግል ማርያም ታምር እየበራ ምስሏ እንዲህ ይታይ ነበር። Share አድርጉት በምልጃዋ የዳናችሁ አሜን ይላል። እና እንደምታዩት share አድርጉት እንደተባለው ከ27,000 በላይ የሆኑ ሰዎች share አድርጓል። ብዙ comment አለው። ብዙዎች ተደናግጠውና ተገርመው እንደምታዩት wow ብለው ብዙ የተገረሙበት ነገር ነው። ፔጁም ይሄ ሁሉ like እና share አለው። እንግዲህ እንደዚህ አይነት ብዙ ተከታይ ያሉት ናቸው። ይህን የተሳሳተ መረጃ እያሰራጩ የእነዚህን ሁሉ ሰዎች አእምሮ እየበከሉ ያሉት ማለት ነው። ሳያውቁም ሊሆን ይችላል፣ ሳያስተውሉ ይመስለኛል። እንግዲህ ብቻ ሆኖም ቀረ ምንም ምንጭ የለውም። ይሄ ነገር ዝም ብሎ እንደዚህ ሆነ ነው። እንደዚህ ሆነ ከማለት ከመባሉ ሌላ ምንም ምንጭ የለውም። የተመዘገበበት ነገር የለም። ከየት እንደተገኘ ፎቶው ማን እንደላከላቸው ምን እሱን ሁሉ የለም። እንግዲህ ዝም ብሎ ተለጠፈ፣ repost ይደረጋል በየቦታው። እና ይህ ነው የሀበሻውን ህብረተሰብ፣ የአብዛኛውን ነው የምለው፣ ማለት ሁሉንም አይደለም። ምክንያቱም ያስተዋሉ ሰዎች አሉ፣ እንደዚህ በቀላሉ ማይሸወዱ አሉ። ግን እኔ የምነግራችሁ ግን ይሄ ሁሉ share ያደረጉት በጣም የተገረሙት ሰዎች ናቸው፣ የተሸወዱት ሰዎች ናቸው። ያስተዋሉት በጣም ጥቂት ናቸው። እና እስቲ ይሄ እንዴት እንደተሰራ እንዲህ ነው ብዬ ብነግራችሁ ላታምኑ ትችላላችሁ። ምናልባት እኔ ራሴ ሰርቼው ለምን አላሳያችሁም? እሺ፣ እንደዚህ አይነት ነገር ለመስራት በነገራችን ላይ የሆነ software Photoshop ወይም የፎቶ ማቀነባበሪያ ሶፍትዌር ያስፈልጋል። ግን እኔ ሶፍትዌሩ የለኝም ለጊዜው እና ዝም ብዬ እስቲ ኦንላይን ከምጠቀማቸው ነገሮች አንዱ ተጠቅሜ ቅንብሩን እኔ ልስራ። Photopea.com ይባላል እኔ የምጠቀመው website። እሺ፣ እንግዲህ መጣልን ማለት ነው። ይሄንን new project እሰራለሁ። ርዕሱን ቅንብር ልበለው እና size ኡን 100 ላድርገው እስቲ create። ይሄ እንግዲህ የማቀነባበሪያ ሶፍትዌር በሉት፣ ብዙ ነገር የለውም፣ ግን እንደዚህ ለጥቂት ነገሮች እኔ ለማሳያችሁ በቂ ነው ብዬ አስባለሁ። እሺ፣ እንግዲህ ይህን ፎቶ ለማቀነባበር የሚያስፈልገን የድንግል ማርያም ፎቶ ተብሎ የተሰራው ነው። ይህንን ፎቶ ኦንላይን ላይ ያወረድኩት search አድርጌ ዝም ብዬ አንዱን ፎቶ አውርጄው ነው። ሻማውንም እንደምታዩት ኦንላይን እንትን አውርጄው ነው ይሄንን እና ሁለቱን ተጠቅሜ ያንን እንዴት እንደሚሰራ ላሳያችሁ። እሺ፣ መጀመሪያ ሻማውን እዚህ ጋር አመጣለሁ። ሻማውን እንዲህ ካረኩ በኋላ okay እለዋለሁ። ቀጥሎ ይህንን ስዕል
እና በቃ ዝም ብዬ ስሰራው ተመልከቱት። ብዙ ጊዜ አይፈጅም። ያው ዝም ብላችሁ የማደርግ ከሆነ ማለት ነው። አሰራሩን ከፈለጋችሁ ግን ዋናው ነጥቡ ይሄንን እንዴት እንደሚሰራ ለማሳየት ነው።
እና አሁን eraser ኡን ጠቀምና አዋህዳለሁ ማለት ነው። መጀመሪያ layer ኡን rasterize አድርግና ትንሽ አዋህዳለሁ። እዚህ ጋር ያልተዋህደውን ትንሽ እንዲመሳሰል ይሄ እንዴት ነው? ጥሩ ነው መሰለኝ።
እና አሁን የሚቀረው በቃ size ኡን ማስተካከል ብቻ ነው እና እሱን ጨርሰዋለሁ ማለት ነው። አልቋል አሁን።
እሺ፣ እና በቃ ጨረስኩት ማለት ነው። እቺ ትበቃለች። ከዛ አሁን የማደርገው ፋይል ጋር መጣና ኤክስፖርት አድርገዋለሁ። ኤክስፖርት ሆኗል ማለት ነው። እና ይሄን ራሱን አውርጄዋለሁ፣ ኤክስፖርት አድርጌዋለሁ። እና አሁን የማደርገው ምንድነው? አሁን የማደርገው እዚህ ጋር እንዳያችሁት እዚህ ጋር መጣና ፌስቡክ፣ ከዛ እዚህ ጋር መጣና እቺን ያወረድኩትን እዚህ ጨምራለሁ ማለት ነው። እና ተጨምሯል። እዛ እዚህ ጋር ይሄንን ኮፒ አድርገውና እዚህ ውስጥ paste አድርጋለሁ። እና ይሄንን ደግሞ እንደምታዩት እኔ ለ public አላደረኩትም፣ only me ነው። እዚህ public አላደርግም፣ ምክንያቱም እኔ የሰውን አእምሮ መበከል አልፈልግም። እንደዚህ የውሸት ቅንብር ተአምር እያልኩ እንደዚህ የሰውን አእምሮ መበከል ስለማልፈልግ ለራሴ ብቻ ነው ለእናንተ ላሳይ ብዬ only me ብቻ ለራሴ ብቻ እንዲታይ አድርጌ ነው post የማደርገው እና post አደርጋለሁ ማለት ነው። እና አስቡት እንግዲህ ይሄንኑ ነው ተአምር እያሉ እስቲ እዩት። የግድ አንድ አይነት መሆን የለበትም፣ ብቻ የቅንብር አሰራሩ እንድትረዱ ብዬ ነው። እና በቃ በአጭሩ ይሄንን ነው ተአምር እያሉ ተገለጠች ምናምን እያሉ የሰውን የህብረተሰቡን አእምሮ እየበከሉ ያሉት።
አያችሁ አይደል የ Photoshop እና የሜካፕ ነገር። እነዚህ ሁሉ ታዲያ እነዚህ ተአምር እየተባሉ የተሰራጩባቸውን ዋና ዋና ምክንያታቸውን ላስረዳችሁ እችላለሁ። ቪዲዮ እንዳይረዝምባችሁ ብዬ ነው። አሁን እንዳስረዳችሁ ከፈለጋችሁም በ comment አሳውቁኝ። ከታች comment በማድረግ እንዳቀርብ መጠየቅ ትችላላችሁ ማለት ነው።
አሁንም እንደዚህ አይነት ነገሮች ቅንብር እንደሆኑ የማትቀበሉ ካላችሁ ደግሞ እስቲ አንድ ጥያቄ ልጠይቃችሁ። በኦርቶዶክስ እምነት ድንግል ማርያምም ሆነች ሌሎች ቅዱሳን ለአንዳንድ የተመረጡ ሰዎች ሊገለጡ ይችላሉ ብለን እናስባለን አይደል? አስተውሉ ታዲያ ለተመረጡት ወይም ብቁ ለሆኑ ሰዎች ነው ሊገለጡ የሚችሉት። ይህ ከሆነ ታዲያ እነዚህ ተገለጡ ተብለው የሚሰራጩት ፎቶዎችና ቪዲዮዎች እውነት ከሆኑ ለምንድን ነው ሁላችንም እንደዚህ በቀላሉ ለማየት የተቻለን? ይህን አስባችኋል? ካላሰባችሁ አስቡበት። የእውነት ቢሆንማ በፎቶውና በቪዲዮዎቹም ላይ ራሱ ለተመረጡት ወይም ብቁ ለሆኑት እንጂ ለሁሉም አለመታየት ይችሉ ነበር። እናም ይህም በራሱ ተአምር ሆኖ በሚዲያው ይዘገብ ነበር። እነዚህ share የሚደረጉት ቅንብሮች ግን share ሲደረጉ ለሁሉም እየታዩ ይገኛሉ። ሀሳቡ ካልገባችሁ ይቺን part ከእንደገና ማዳመጥ ትችላላችሁ። በአንድ በኩል ብቻ ባናስብ ጥሩ ነው ባይ ነኝ። ነገሮችን በሁሉም በኩል ለማገናዘብ እንሞክር። እኔ ይህንን page የከፈትኩት በዋናነት ከዚህ በፊት እንደገለጽኩት በ social media ው ዓለም ጥሩ ነገሮች እየተደረጉ እንዳሉ ሁሉ በተቃራኒው ደግሞ ባለማስተዋል ብዙ አግባብ ያልሆኑ ነገሮች እየተደረጉ ስለሆነና በተለይም በእንደነዚህ አይነት ቅንብሮች እምነታችንን ሃይማኖታችንን እያዋረድን ስለሆነ እኔም እንደ አንድ ወገን ስለተሰማኝ መፍትሄውን ለማምጣት የበኩሌን ለማድረግና ብዙ መማማር ያለብን ነገሮች ስላሉ ትልቅ ነበርን ትልቅም እንሆናለን የሚለውን አጀንዳ ይዘን አብረን እንድንማማር ነው። የሚገርመኝ ነገር ደግሞ እንደዚህ ማስረጃ ያላቸው እውነታዎች እንደ ቅንብሮቹ ያህል በ social media ው share ሲደረጉ አይስተዋሉም። በቪዲዮ እንዳያችሁት እንግዲህ በቅንብሮቹ አእምሯቸውን የተበከሉት በብዙ ሺህና ሚሊዮን የሚቆጠሩ ናቸው። እነሱን ታዲያ እንዴት ነው ልናስረዳቸው የምንችለው? Share በማድረግ አይደለም? ስለዚህ share አድርጉላቸው። ቀስ በቀስ ሁሉም እየገባው ሲመጣ ግሩም ትልቅ ነበርን ትልቅም እንሆናለን እንዳለው ወደ ትልቅነታችን ወደ ቀደምትነታችን እንመለሳለን። የዚህ page ዋና ዓላማውም ይህ ነው።
ውድ ጓደኞቼ በጥብቅ ላሳስባችሁ የምፈልገው ነገር ደግሞ እባካችሁ በየትም ቦታ ቢሆን ስንወያይም ሆነ comment ስንደራረግ በመሰዳደብና በመናናቅ አይሁን። ፍቅር፣ መከባበርና መተሳሰብ ይኑረን። ለምሳሌ እኔን አንድ ሰው ቢሰድበኝ አዝንለታለሁ እንጂ መልሼ አልሳደብም፣ አልፈርድበትምም። ምክንያቱም ያ ሰው ከአስተዳደጉ ወይም በህይወቱ ካሳለፋቸው ነገሮች የተነሳ በስድብ ባህሪ የተጠቃ ወይም ተጎድቶ ነው እንጂ ወዶ አይመስለኝም። ሰዎች ነንና ሁላችንም ተሳስተን ልንታረም እንችላለን። ስለዚህ በትህትና የኔ ወንድም፣ የኔ እህት፣ ይሄ ልክ አይመስለኝም፣ ነገሩ እንዲህ ቢሆን የተሻለ ነው ብዬ አስባለሁ፣ እንደዚህ ቢሆን ጥሩ ነው እና ወዘተ በማለት ጉዳዩን በእርጋታና በትህትና አንዱ ሌላውን ቢያስረዳ የት በደረስን፣ ትልቅ ቦታ እንደርሳለን። ሀገራችን ትለወጣለች። እያንዳንዳችን ስንለወጥ ነው ሀገሪቷ ብሎም ዓለም ልትለወጥ የምትችለው። ይህ የምታዩት ደግሞ ሀበሻ Social Network እንማማር የተሰኘ ለእኛው ሀበሾች የተዘጋጀ ብዙ ነገሮችን የምንማማርበት የፌስቡክ page ነው። ገጹ ላይ በየጊዜው አዳዲስና ጠቃሚ የሆኑ ትምህርታዊ ነገሮችን በቪዲዮም ሆነ በጽሁፍ መልክ በገጹ ላይ አስተላልፋለሁኝ። የሚተላለፉትንም ነገሮች ጠቃሚ ሆኖ እንደምታገኟቸውም ተስፋ አደርጋለሁ። የ page ኡን link ከታች description ኑ ላይ አስቀምጬላችኋለሁ። ገብታችሁ page ኡን like በማድረግ post የማደርጋቸውን ነገሮች መከታተል ትችላላችሁ ማለት ነው። ያው ደግሞ ያወቁትን ለሌሎችም ማሳወቅ መልካም ነውና እናንተም የፌስቡክ ገጹን like በማድረግና ለሌሎችም share በማድረግ እርስ በርስ እንማማር። በድጋሚ ጋዜጠኛ ግሩም እንዳለው ትልቅ ነበርን ትልቅም እንሆናለን። ትልቅ የምንሆነው ታዲያ እርስ በርስ ስንማማር ነው።
እርስ በርስ የምንማማረው ደግሞ ያየነውን የምናውቀውን ለሌሎችን በማካፈል ወይም share ስናደርግ ነውና share እያደረግን እርስ በርስ እንማማር። Comment አድርጉ። እኔም ከእናንተ አስተያየት ብዙ ነገር እማራለሁ። ስለዚህ ሁላችንም አብረን እንማራለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቪዲዮው ሀሳብ ከተስማማችሁና ደስ ካላችሁ ለሌሎችም ወገኖች share አድርጉና YouTube account ኤንም subscribe በማድረግ ወደፊት የሚለቀቁትን ቪዲዮዎች መከታተል ትችላላችሁ። እናም በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላምና ጤና እየተመኘሁ የምሰናበታችሁ ዩሄ ነኝ። ደህና ሁኑ።